የአጼ ፋሲል ግንብ ግን ባለ አራት ፎቅ ነው። ግዙፍና ሰፊ ነው። የአጼ ፋሲል ግንብ ሁለንተናው ተጠብቆ እስከ ዛሬ ዘልቋል። በንጉሱ መኝታ ቤት የዳዊት ኮከብ ይኖራል። ንጉሱን ከክፉ ለመጠበቅ ወይም አጋንንት እንዳይጠጉት ያደርጋል በሚል እምነት በመኝታ ቤቱ ከዳዊት ኮከብ በተጨማሪ መጽሔተ ዳዊት ይደረጋል ይላሉ። ቀደም ባለው ዘመን እውነተኛ የከተማ ባህል የነበራቸው ሁለት የሀገራችን ከተሞች ጎንደርና ሐረር ነበሩ። ጎንደርን ከተማ ያሰኟት ባለዕጌዎቹ ቤተ እስራኤላውያን ናቸው። አጼ ሱስንዮስ ጎርጎራ መናገሻ ያደረገው በጎ ትንቢት ነው ይላሉ። ጎመንጌ ተሞክሯል። አጼ ገላውዲዮስም ይህም በጎ የሚጀምር ሀገር ሲፈልግ ጎጃም ሄዶ ነበር። እናትዋ ጎንደር።
በቀሪ ክፍያው ላይ ምንም አይነት የዋጋና የዶላር ግሽበት አይመለከቶትም የሚለው ቴምር ፕሮፐርቲስ በአሁኑ ሰዓት 18ኛ ፕሮጀክቱ በአያት በ1 ዓመት ከ6 ወር ተረክበው ቀሪውን እየኖሩ የሚከፍሉበትን እንዲሁም በፒያሳ ጥቂት አውጥተው ብዙ የሚያተርፉበትን የንግድ ማዕከል ይዘንልዎት መጥተናል። በተጨማሪም በሊሴ ገብረ ማርያም ትምህርት ቤት አጠገብ ውብና ቅንጡ አፓርትመንቶችን ከ10% ቅድመ ክፍያ ጀምሮ 25% ቅናሽ የሚያገኙበትን ዘመናዊ አፓርትመንቶችን ይዘንልዎ ቀርበናል። በ0929 32 77 47 ወይም በ0911 17 88 15 ላይ ሀሎ ይበሉን። በቂ መረጃ እንሰጦታለን። ቴምር ፕሮፐርቲስ።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
እናትዋ ጎንደር፣ እሽሩሩ ጎንደር፣ ጎንደር እሽሩሩ፣ የዋርካሽ መስፋፋት የግንብሽ ማማሩ ይሏታል ጎንደርን።
እናትዋ ጎንደር፣ ትንፋሽዋ ጎንደር፣ እህልዋ ጎንደር።
ከይርጋ ዱባለ እስከ ዛሬው ዘመን አስቻለ ፈጠነ ድረስ የጎንደር ዘፋኞች ጎንደርን ያሽሞነሙኗታል። ጎንደርን የስነ ግጥም ወሸባ ያስገቧታል። ወደ እናትዋ ጎንደር ለመሄድ ዕቃዬን እየሸከፍኩ ነው። ጎርጎሯን በማለዳ አየኋት። ማለዳዋ በፍጥረት የመጀመሪያ ቀን የነበረ ማለዳ ይመስላል። ጎርጎሯን በስንብት ዓይን ሳያት ሳሳሁላት። ገና ሳልሄድ ጎርጎሯን ናፈኳት። የጎርጎሯን ናፍቆትና የጎንደርን ጉጉት እያጫወቱኝ ወደ ጎንደር ጉዞ ሆነ። አጼ ፋሲል የቆረቆሯት፣ 14 ነገስታት በ200 ዓመታት የተፈራረቁባት፣ የየጁ ኦሮሞዎች ሀገር ያስተዳደሩባት፣ ከራስ አሊ እስከ ምንትዋብ ያዘዙ የናዘዙባት፣ ሲራራ ነጋዴዎች የተመላለሱባት የ44ቱ ታቦት ሀገር እናትዋ ጎንደር በጎርጎራ 65 ኪሎ ሜትር ርቀት ሆና እየጠራች ነው። በየዓመቱ በጥር ወር በጥምቀት በዓል ወደምትሞሸረው ጎንደር ሲሄድ ይህ የመጀመሪያዬ ነው። መኪናችን ገበያ ውሎ ወደ ቤቱ የሚመለስ አህያ ይመስል እየሮጠች ነው። ከአዲስ አበባ 656 ኪሎ ሜትር፣ ከባህር ዳር 175 ኪሎ ሜትር፣ ከጎርጎራ 65 ኪሎ ሜትር ርቀት ከምትገኘው ጎንደር ጋር በአይነ ስጋ ልንተያይ ነው። በርካታ ወንዞችና ጅረቶች የነበሯት፣ የጠላትን ጥቃት ለመከላከል ምቹ መልክዓ ምድራዊ አቀማመጥ ያላት፣ የሲራራ ነጋዴዎች መናኸሪያ ከነበረችውና አጼ ፋሲል ከተቆረቆረችው ጎንደር ለመሄድ አንዳንድ የገጠር መንደሮችን አልፈን ሜዳውን አቋርጠን ጎንደር መቃረቢያ ደርሰናል። ደማቋ አዘዞን ተሻግረን ግራ ቀኝ ባሉ ዕድሜ ጠገብ ባህር ዛፎች አቀባበል እየተደረገልን ወደ ጎንደር መሃል እየገባን ነው። ጎንደር ትንቢት የፈጠራት ከተማ ነች። ከልብነ ድንግል በኋላ ሀገር በሰላም የሚገዛው በጎ ከሚጀምር ቦታ ነው፣ በዚያ ትልቅ ከተማ ይሰራል የሚል ትንቢት ነበር። አጼ ሱስንዮስ ጎርጎራ መናገሻ ያደረገው በጎ ትንቢት ነው ይላሉ። ጎመንጌ ተሞክሯል። አጼ ገላውዲዮስም ይህም በጎ የሚጀምር ሀገር ሲፈልግ ጎጃም ሄዶ ነበር። አጼ ፋሲልም ለጥቂት ጊዜ ጎመንጌ ቆይቷል። አጼ ፋሲል በአባቱ ቤተ መንግስት ተቀምጦ ሲገዛ ሳለ አንድ ቀን ጎሽ ለማደን ወጣ። ጎሽም ጎ እንዳለው ልብ ይበሉ። ፋሲል ጎሹን እየተከተለ ብዙ ተጓዘ። በመጨረሻ ቤተ መንግስት ከተሰራበት ቦታ ሲደርስ ያ ጎሽ ቆመ። ፋሲል ጎሹን ለመግደል ጦሩን ሰበቀ፣ ወረወረ። ድንገት ብቅ ያለ አንድ ባህታዊ ያን የተወረወረ ጦር በአየር ላይ አቆመው። ከዚያም የትንቢቱ መፈጸሚያ ቦታ ይህ ነው፣ ጎሹን አትግደል፣ ይልቅ ከተማ ስራ አለው ባህታዊ።
አጼ ፋሲልም በማግስቱ ቤተ መንግስቱን መስራት ጀመረ። ጎንደር የሚል ቃል መነሻ አድርጎ በጊዜ ሂደት ጎንደር እንደሆነ የሚነገር አፈታሪክም አለ። ጎንደር እንደ ጃናሞራ የሰራዊት ስያሜ ሆኖ በዜና መዋዕል ይገኛል። ከአጼ ፋሲል በፊት ጎንደር የገበያ ማዕከል ነበረች ይላሉ። ጎንደር ከመቆርቆሯ በፊት ነጋድራስ ቀረጥ የሚቀርጥባት ትልቅ ገበያ ነበረች። ግን ጎንደር ያበበችው አጼ ፋሲለደስ መናገሻ አድርጎ ቤተ መንግስቱን ሲሰራባት ነው። የታሪክ አዋቂዎች ከቤተ መንግስቱ ጥምቀተ ባህሩ ይቀድማል ይላሉ። አጼ ሱስንዮስ አዋጅ አስነግሮ ህዝቡ የካቶሊክን እምነት እንዲቀበል አስገደደ። ተገዶ ወደ ካቶሊክ የዞረው በርካታ ህዝብ ነበር። ግን አዋጁ እልቂት አስከተለ። መረጋጋት ጠፋ። አለመረጋጋቱ ለአልጋው የሚያሰጋ ሆነ። ስለዚህ የሱስንዮስ ልጅ አዋጁን ሻረው። ወደ ካቶሊክ የዞረውን ህዝብ አንድ አድርጎ በአንድ ቄስ ማስጠመቅ የማይሞክር ነበር። ስለዚህ ህዝብን በብዛት ለማጥመቅ ገንዳውን አሰራ ይላሉ። ከቸቸላ ወደ ፒያሳ እየተጓዝን ነው። ግን ጎንደር ከዓይኔ ያልገባለች። አሁን በዓይኔ የማየው አንዴ ሻሸመኔ አንዴ አዲስ አበባ እየመሰለኝ ተቸግሬያለሁ። ጎንደር እየተሽኮረመመች ነው። የፋሲል ግንብ ወዴት ነው? በእስካሁኑ ጉዞዬ ጎንደር ለመሆኔ ፍንጭ አጣሁ። ለዚህ ችግሬ ምላሽ የሰጠኝ የጎንደር ዩኒቨርሲቲ ዋናው ግቢ ነበር። አሁን ጎንደር ለመሆኔ ምስክር አገኘሁ። ከጎንደር ህዝባዊ አደባባዮች አንዱ የታቦት ማደሪያ ታየኝ። በዚያው አካባቢ ያለው ስታዲየም ተከተለ። በአጼ ፋሲል ዘመን የነበሩት ህዝባዊ አደባባዮች አሸዋ ሜዳና ዣን ተከል ነበሩ። አሸዋ ሜዳ ከንጉሱ ዘንድ የመጣ የመሳፍንት ሰራዊት የሚሰፍርበት ቦታ ነበር ይላሉ። ዛሬ የለም። ከፋሲል ወዲህ የጎንደር መልክዓ ከተማ በጣም ተለውጧል። የታሪክ ተመራማሪው ፕሮፌሰር አበባው አያሌውም የጎንደር መልክዓ ከተማ እንደ ታሪክና ቅርስ ሊጠበቅ ይገባል ይላሉ። መኪናችን ወደ መሃል ጎንደር እየተጠጋች ነው። አሁን ወደ ፒያሳ እየተቃረብን ነው። መኪናችን አንዴ ወደ ቀኝ፣ ሌላ ጊዜ ወደ ግራ መለስ ቀለስ እያለች ዳገቱን ተያይዘዋለች። ጥቂት ተጉዘን ድንገት እጥፍ ስንል ፒያሳ መሃል የቆመው የአጼ ቴዎድሮስ ሐውልት ከፊታችን ተገሸረ። መይሳው ካሳ ወደ ምዕራብ አቅጣጫ እየተመለከተ ሰይፉን አገንድሮ ይዟል።
አንበሳ ዘላለም ይነሳል ያበይሰው ካሳ።
ከአደባባዩ ወደ ቀኝ ዞር ስንል የፋሲል ግንብ ታየኝ። በእውን ይሁን በህልም ሳላውቀው የፋሲል ግንብ ከፊቴ ተደቀነ። የታሪክ መጽሐፍ ተገልጦ የምመለከተው መሰለኝ። ፒያሳ ሞቅ ያለ አካባቢ ነው። የጣሊያን አሻራ ጎልቶ የሚታይበት የከተማው ክፍል ነው። አዲስ አበባ ሲኒማ ኢትዮጵያ አካባቢ ያላችሁ ሊመስላችሁ ይችላል። የፋሲል ግንብ አጥር ግን ይታያችኋል። ስለዚህ አዲስ አበባ አይደላችሁም። የፋሲልን ግንብ አየሁት። በፋሲል ዘመን የካቶሊክ እምነት ተከታዮቹ የውጭ ሀገር ሰዎች ከኢትዮጵያ እንዲወጡ ተደርጎ ስለነበር የፋሲል ግንብ ኪነ ህንፃ የኢትዮጵያ ጠቢባን አሻራ የሚታይበት ነው። ቀደም ባለው ዘመን የተሰሩት የጎመንጌና የጉዛራ አካባቢ ህንፃዎች የኢየሱሳውያን አናጺዎች ተጽዕኖ ይታይባቸዋል። ሆኖም በፋሲል ግንብ የምናየው ኪነ ህንፃ የድንጋይና የኖራ ስራ የሆነው የኢትዮጵያውያን ጥበብ ነው። በጎንደር በአጼ ፋሲል፣ በአጼ ኢያሱ፣ በአጼ በካፋ፣ በአጼ ዳዊት፣ በጻድቁ ዮሐንስና በእቴጌ ምንትዋብ የተሰሩ ህንፃዎች እናያለን። የአጼ ፋሲል ግንብ ግን ባለ አራት ፎቅ ነው። ግዙፍና ሰፊ ነው። የአጼ ፋሲል ግንብ ሁለንተናው ተጠብቆ እስከ ዛሬ ዘልቋል። የተለያዩ አገልግሎት የሚሰጡ ህንፃዎችም አሉት። የንጉሱ መኖሪያ መባጃ ግንብ ይባላል። ክረምቱን ከረምነ በጋውን ባጀነ እንዲሉ መባጃ ብለውታል። መሰሪ ግንብም ደግሞ የፖለቲካ ምክክር የሚደረግበት ነው። ሹምሽር የሚፈጸምበት መዶለቻ ግንብም አለ። የፋሲል ግንብ የታችኛው ወለል የበታች ሹማምንት መኖሪያ ነው። የንጉሱ መኝታ ቤት በሶስተኛ ፎቅ ይገኛል። በንጉሱ መኝታ ቤት የዳዊት ኮከብ ይኖራል። ንጉሱን ከክፉ ለመጠበቅ ወይም አጋንንት እንዳይጠጉት ያደርጋል በሚል እምነት በመኝታ ቤቱ ከዳዊት ኮከብ በተጨማሪ መጽሔተ ዳዊት ይደረጋል ይላሉ አበባው አያሌው። የፋሲል ግንብ የተለያዩ በሮች አሉት። አንዳንዶች 12፣ ሌሎች 23 በሮች አሉ ይላሉ። ንጉሱ በይፋ ወደ አደባባይ የሚወጣውና አዋጅ የሚናገረው በአዛዥ በር ነው። ንጉሱ አንድ አደጋ ሲገጥመው ሹልክ ብሎ ለመሰወር የሚወጣበት በር አደናግር በር ይባላል። ንጉሱ ለማስቀደስ የሚወጣበት እልፍኝ ጊዮርጊስ በር ይሉታል። የፈረሰኞች በር ሆኖ የሚያገለግለው ባልደራስ በርም አለ። ፍርድ የሚሰጡ ሰዎች የሚገቡበት ወንበሮች በርም አለ። አጣጥሜ በር፣ ኳሊ በር፣ ግምጃ ቤት በር፣ ሊቃውንት በር ወዘተ የሚባሉ በሮችም አሉ። ፒያሳ ሆኜ ዙሪያ ገባውን ስመለከት የሙሶሎኒ ጎንደርና የፋሲል ጎንደር ተከባብረው መቆማቸውን አየሁ።
ጣሊያን የፋሲል ግንብን የሚሸፍን ምንም አይነት ስራ አልሰራም። ሆኖም ፒያሳ፣ አራዳና ኤልሼፕ አካባቢ የጣሊያን አሻራዎችን ታያላችሁ። በጥምቀተ ባህሩም የጣሊያንን አሻራ እንመለከታለን። በፋሽስት ወረራ ዘመን ለጣሊያን የጦር መኮንኖች መዝናኛ የተሰራው በጥምቀተ ባህሩ ግቢ ውስጥ ነው። በዚሁ የተነሳ በግቢው የነበረው ታቦት ወጥቶ ሙሉ በሙሉ የፋሽስት መኮንኖች መዝናኛ ሆኗል። የጎንደር ቤተ መንግስት በ5 ዓመቱ የጣሊያን ወረራ ዘመን ጉዳት ሳያገኘው ቆይቶ በመጨረሻ አካባቢ እንግሊዞች የአውሮፕላን ጥቃት አድርሶበታል ይባላል። ጣሊያኖች የእንግሊዝ ጦር በቅርሱ ላይ ጉዳት አያደርስም በሚል እምነት ወደ ፋሲል ግንብ ስለገቡ የእንግሊዝ አውሮፕላን በግንቡ ላይ ጉዳት አድርሶበታል። ቀደም ባለው ዘመን እውነተኛ የከተማ ባህል የነበራቸው ሁለት የሀገራችን ከተሞች ጎንደርና ሐረር ነበሩ። ጎንደርና ሐረር ከተማ የተሰኙት የነገስታት፣ የሱልጣኖችና የአሚሮች መቀመጫ ስለሆኑ አልነበረም። ከተማን ከተማ የሚያሰኘው የአኗኗር ዘይቤ ነው። ከተማ በግብርና ሳይሆን በንግድና በሌሎች ዘርፎች ላይ የተመሰረተ የአኗኗር ዘይቤ ያለው ነው። የጎንደር ከተማ የጠፍር፣ የብረት፣ የቆዳና የሸክላ ስራ ባለሙያዎች ማዕከል ነበር። ጎንደርን ከተማ ያሰኟት ባለዕጌዎቹ ቤተ እስራኤላውያን ናቸው። ቤተ እስራኤላውያን ንጉሱ የሚፈልጋቸው የዕደ ጥበብ ባለሙያዎች ናቸው። እነዚህ ባለሙያዎች ርስት የላቸውም። ስለዚህ ንጉሱ ቦታ ሰጥቶ ያሰፍራቸዋል። ባለዕጌ የሚባሉት እነርሱ ናቸው። ፍቺውም ባለቦታ ማለት ነው። በአንድ ወቅት ደስ ይበለ ባለዕጌ ከነገሰች እቴጌ ተብሎ ነበር። እቴጌ ምንትዋብና ባለዕጌዎቹ ምንና ምን ናቸው? ይህ የታሪክ ባለሙያዎች ስራ ነው። የጎንደር ከተማ የተለያዩ ብሔሮች መናኸሪያ ነበረች። ሱስንዮስ የቱለማ ሰራዊት አምጥቶ ጎንደር አስፍሮ ነበር። ሱስንዮስ በምርኮ ተይዞ በቱለማዎች እጅ አድርጎ በኦሮምኛ ቋንቋ ተናጋሪ ሰራዊት ታግዞ የነገሰ ነው። ሱስንዮስ ኦሮምኛ ቋንቋ ተናጋሪ ነበር። ጎንደር የየጁ ኦሮሞዎች የአስተዳደር ከተማ ነበረች። የትግራይ ተወላጆችም በጎንደር ይኖሩ ነበር። የከተማው ሰሜናዊ ክፍል የትግሬዎች መንደር ነበር። ከዚህም በቀር አርመኖችና ህንዶች በጎንደር ይኖሩ ነበር። ከሃይማኖት አንጻር የቤተ እስራኤላውያን፣ የክርስቲያኖችና የሙስሊሞች ከተማ ነበረች። ጎንደር ከሌሎች አካባቢዎች በተለየ የከተማ ባህል የዳበረባት ነበረች። ስለዚህ መልበስ፣ መሽቀርቀር፣ ወሽባ መግባት፣ በጌጣጌጥ መንቆጥቆጥ ታዘወትር ነበር። የሥነ ጥበብና የሌሎች ሙያዎች መናኸሪያም ነበረች። በኢያሱ አድያም ሰገድ ዘመን 1690ዎቹ የተሰራው የደብረ ብርሃን ሥላሴ ቤተክርስቲያን ስዕል የጎንደር የአሳሳል ዘይቤ የሚታይበት ነው። የጎንደርና የአካባቢው አብያተ ክርስቲያናት ስዕሎች የተለየ የአሳሳል ዘይቤ የሚታይባቸው ናቸው። ጎንደር የሰዓሊዎች ከተማ ነበረች። የአሁኗ ጎንደር በርካታ ዳያስፖራዎች ካላቸው የሀገራችን ከተሞች ቀዳሚዋ ሳትሆን አትቀርም። ዳያስፖራ በሚል የሚጠራ የከተማ ክፍልም አላት። ጎንደር የእስራኤል፣ የሱዳን፣ የአሜሪካና የአውሮፓ ዳያስፖራዎች አሏት። የጎንደር ዳያስፖራ ሰፈር ከባህልና ከታሪክ ጋር ግንኙነት የሌለው ኪነ ህንፃ የሚታይበት ነው። በዚህ አካባቢ በአልሙኒየምና በመስተዋት የተሰሩ ህንፃዎች ይበዛሉ። የዳያስፖራ ወግ የጎንደርን ባህል እየተገዳደረው ነው። ጎንደር የአዝማሪዎች ሀገርም ነች። የአዝማሪዎች ምንጭ የሆነችው ቡርቧክስ ለጎንደር ቅርብ ናት። አዝማሪዎች የጎንደር ጣዕምና ለዛ መገለጫ ነበሩ። ዛሬ ያ ለዛና ጣዕም አይታይም። አሁን ያሉት አዝማሪዎች ላጫውትህ ሸልመኝ ባዮች እንጂ ቱባ ባህልን ማሳየት የሚፈልጉ አይደሉም። ድሮ ድሮ አዝማሪዎች የጎንደር የምሽት ሕይወት መታወቂያ ነበሩ። የዛሬዎቹ የጎንደር አዝማሪዎች ግን የአውሮፓ ክለቦችና ተጫዋቾችን ስም ደጋግመው እየጠሩ ቧልት የሚያበዙና ከአዲስ አበባ አዝማሪዎች ያልተለዩ ናቸው። ከጎንደር መለያዎች አንዱ ጠጅ ቤት ነበር። መገናናዎቹ ጠጅ ቤቶች አበቄለሽ ጠጅ ቤትና የኔገራ ጠጅ ቤት ናቸው። ዛሬ እነዚህ ጠጅ ቤቶች የጎንደር መልክ መሆን ተስኗቸዋል። በእነዚህ ጠጅ ቤቶች የጎንደር አዝማሪን ከነለዛው ማግኘት አይቻልም። አዝማሪ ለማየት አዘዞና ቡርቧክስ መውረድ ያስፈልጋል። የጎንደር ሹሩባም እየጠፋ ነው። የልብስ ዕደ ጥበቡ በቻይና እየተተካ ነው። መስቀሉም ሆነ ቀሚሱ ቻይና ስሪት ሆኗል። እናትዋ ጎንደርን አየኋት።
እናትዋ ጎንደር ትንፋሽዋ ጎንደር እህልዋ ጎንደር።
ጎንደር ሙዚየም ያስፈልጋታል፣ ሰላም ያስፈልጋታል፣ ውሃም ያስፈልጋታል።
በቀሪ ክፍያው ላይ ምንም አይነት የዋጋና የዶላር ግሽበት አይመለከቶትም የሚለው ቴምር ፕሮፐርቲስ በአሁኑ ሰዓት 18ኛ ፕሮጀክቱን በአያት በ1 ዓመት ከ6 ወር ተረክበው ቀሪውን እየኖሩ የሚከፍሉበትን እንዲሁም በፒያሳ ጥቂት አውጥተው ብዙ የሚያተርፉበትን የንግድ ማዕከል ይዘንልዎት መጥተናል። በተጨማሪም በሊሴ ገብረ ማርያም ትምህርት ቤት አጠገብ ውብና ቅንጡ አፓርትመንቶችን ከ10% ቅድመ ክፍያ ጀምሮ 25% ቅናሽ የሚያገኙበትን ዘመናዊ አፓርትመንቶችን ይዘንልዎ ቀርበናል። በ0929 32 77 47 ወይም በ0911 17 88 15 ላይ ሀሎ ይበሉን። በቂ መረጃ እንሰጦታለን። ቴምር ፕሮፐርቲስ።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።